ዮሐንስን።
የኢየሱስ ክርስቶስ የጥምቀት በዓል ለኢትዮጵያ ልዩ ድምቀት የሆነ ሃይማኖታዊ በዓል ሆኖ ይጠቀሳል። ደግሞ ጥምቀት በጎንደር ልዩ ነው፣ ተናፋቂና ተወዳጅ በዓል። በዓሉን በጥንታዊቷ ከተማ በድምቀትና በሰላም ለማክበርም ሁሉም በየድርሻው እየተዘጋጀ ይገኛል።
አጠቃላይ የጥምቀት ዝግጅታችን ጎንደርን እንግዲህ የመሪ ቃሉም የአንድነት ደወል ጥምቀትን በጎንደር በሚል ነው እንግዲህ ለማክበር ሰፊ ዝግጅት አድርገን እንግዶቻችንን ለመቀበል በዝግጅት ላይ ያለን ማለት ነው።
ደህንነትና ሰላምን ማረጋገጥ ቅድሚያ ተሰጥቶት እየተሰራ ነው።
መከላከያ፣ የፌዴራል ፖሊስ እዚሁ አሉ። አድማ ብተና ከተማችን ውስጥ አለ። የሚኒሻ የግል ታጣቂው አለ። እነዚህ ኃይሎች በጋራ የጋራ እቅድ እንዲኖራቸውና orientation እንዲሰጥ የተደረገበት ሁኔታ ነው ያለው። በዚሁም ስልጠና ለጸጥታ መዋቅራችን አጠቃላይ በከተማ ላለው ሚኒሻ፣ የግል ታጣቂውም ይሄ ፋኖ የምንለውም በግል ታጣቂ አብሮ ከኛ ኃይል ጋር ተቀናጅቶ ስራ ስልጠና እንዲወስድ የተደረገበት ሁኔታ ነው ያለው እና ሰፊ ቅድመ ዝግጅት ተደርጓል። ጠንካራ የፓትሮል ስራ እየተሰራ ነው ያለው። የኬላ ፍተሻ ተጠናክሮ እየቀጠለ ያለበት ሁኔታ ነው ያለው።
እስከ 3000 በላይ የሆኑ የጸጥታ አጋዥ ወጣቶች already ተሰማርተው ስልጠና ወስደው orientation እየወሰዱ በየቦታው በየአጥቢያው ትምህርት ላይ ነው ያሉት።
ጥምር የጸጥታ ኃይሎቹ ከሚያደርጉት የተቀናጀ ሰላምን የማረጋገጥ ተግባር በተጨማሪ ወጣቶቹ በዓሉ ተጀምሮ እስኪጠናቀቅ አስፈላጊውን አገልግሎት ለመስጠትም ተዘጋጅተዋል።
ሰው ከመግባቱ በፊት ቢያንስ ሁለት ቦታ ካልሆነ ደግሞ ሶስት ቦታ ቀደም ብሎ ፍተሻ እንዲደረግ ይደረጋል። ያ ማለት አንድ ሰው ወደ ባህረ ጥምቀቱ ከመግባቱ በፊት ሶስቴ ወይ ሁለቴ በደንብ ይፈተሻል ማለት ነው። እዚህ በነጻነት እንግዲህ ከእግዚአብሔር በታች ከስጋት ነጻ ሆኖ ሰው እንዲያከብር በደስታ እንዲመጣ እንዲያገለግል ጥረት እያደረግን ያለ ነው።
ወደ ከተማዋ የሚገቡ የውጭና የሀገር ውስጥ እንግዶችን ለመቀበልም ሆቴሎች ዝግጅታቸውን አጠናቀዋል።
ሆቴሎች ላይ በቂ ቅድመ ዝግጅት ከአገልግሎት አሰጣጥ፣ የዋጋ ያላግባብ ዋጋ ጭማሪ እንዳይኖር እነዚህን የጋራ መግባባት ከማህበሩም ጋር እንዲሁም ባለ ሆቴሎች ጋር ተግባብተን ዝግጅት አድርገው እነሱም እንግዶቻቸውን ለመቀበል ዝግጁ የሆኑበት ሁኔታ ነው ያለው ማለት ነው።
በጥምቀት ጊዜ ከፍተኛ ቁጥር ያለው እንግዳ ወደ ከተማችን ይመጣል፣ የተለመደ ነው። እኛ በተለይ ሆቴሎች ደግሞ በጣም ቀድመን ከፍተኛ ዝግጅት አድርገን እንግዶቻችን ለመቀበል በጀትም ይዘንለት በከፍተኛ ደረጃ ቤታችንን እያደስን እየለወጥን ለየት ያለ ነገርም ፈጥረን የሚመጡትን እንግዶች የአካባቢያችንን ባህል ታሪክ የጠበቀ መስተንግዶ ለማድረግ በቂ ዝግጅት አድርገን እየተጠባበቅን ነው።
የጥምቀት በዓል ስለሆነ የተለየ ድባብ እንዲኖረው ሆቴላችን ለማድረግ በጣም በሰፊው ተዘጋጅተናል። የተለየ እንግዳ አቀባበል እንዲኖረን፣ አስፈላጊ ነገሮች ለእንግዶች በሚመጣው እንግዳ ልክ በቂ service ለመስጠት የሚያስችሉ ግብአቶችን ከማሟላት ጀምሮ፣ የቤቱን ንጽህና በደንብ inspect ከማድረግ ጀምሮ፣ ለእንግዶቹ ምናልባት ከመደበኛ ቀኖች ከምናደርገው የተሻለ service ለመስጠት የሚያስችሉ ልዩ ልዩ ፕሮግራሞችን በማዘጋጀት፣ የተለየ welcoming እንዲኖር በማድረግ ብዙ ሰፊ ስራዎችን ሰርተናል።
በኮሮና ቫይረስና በሰላም እጦት ምክንያት ተቀዛቅዞ የነበረውን የአገልግሎት ዘርፍ በማነቃቃት በኩልም በዓሉ ሰፊ ትርጉም ይኖረዋል።
ኮቪድም በኋላ ያው አካባቢያችን በተፈጠረው በዙሪያችን ባለው ግጭት ምክንያት አለመረጋጋት ተፈጥሮ በከፍተኛ ደረጃ እንግዳ almost የጠፋበት፣ እኛም ስራ ምንም አይነት ስራ ያጣንበት ወቅት ነው ያሳለፍነው። ከዛው ጋር ተያይዞም ደግሞ አብሮ የኑሮ ውድነቱም የነገሮችም በየእለቱ ዋጋቸው መጨመርና ማደግ በከፍተኛ ደረጃ ተጽዕኖ ፈጥሮብን፣ ግን እስካሁን ድረስ ያው almost በትግል ማለት ነው ሰራተኛችን ሳንበትን የነበሩንን ሰራተኞች ይዘን እስከዚህ ድረስ ደርሰናል። እንግዲህ ከዚህ በኋላ ደግሞ ከፊታችን ያለው የጥምቀት በዓል ትልቅ ተስፋ አድርገን እንግዶቻችን ለመቀበል ተዘጋጅተን እየጠበቅን እንገኛለን።
ጥምቀት በጎንደር ልዩ ነውና ኑና እናክብር ግብዣው ለሁሉም ቀርቧል።
ለጥምቀት ነው። ለጥምቀትም ብቻ ሳይሆን ኢንቨስትመንት ለማድረግም አስባችሁ ነው። ሆቴላችን ደግሞ በደንብ እንደሚቀበላችሁ ከወዲሁ እናረጋግጥላችኋለን።
የውጭም የሀገር ውስጥ እንግዶቻችን እየገቡ ነው ያሉ። አስተማማኝ ሰላም ነው ያለው በከተማችን። ስለዚህ ከአሁን ጀምሮ ኑ በጋራ ጥምቀትን በጎንደር የአንድነት ደወል ጥምቀትን በጎንደር እናክብር የሚል መልእክት ነው ያለው።